ኧረ ሰው አለ።
አንተ ነህ እንዴ?
ሰው አለ።
አለ፣ ና ግባ።
ስሞታ ለመንገር ነበር።
የምን ስሞታ?
ይቀበላሉ?
ይቀበላሉ። ና ግባ። ና ግባ።
ዛፍ ጥላ ስር አስቀምጬ ነው የምነግሮት።
ስሞታውን?
አዎ።
እሺ፣ ና እስኪ ና።
የእርሶ ልጅ ያሻው የእርሶ ልጅ ያ ትልቁ ልጆት ደበደበኝ፣ ደበደበኝ።
ማን የደበደበ?
የእርሶ ልጅ ያሻው አረንጓዴው ልጆት፣ ያ አረንጓዴ የሚመስለው።
የኔ አረንጓዴ ልጅ አለኝ?
እና ታዲያ የእርሶ ልጅ ነው እዚህ ቤት የሚገባው።
አረንጓዴ ጃኬት የለበሰ ልጅ ነው? እሺ፣ ምን እንዴት አደረገ?
ረጅሙ።
ረጅሙ ቀዩ አቡጢ ነዋ።
ቀጠቀጠኝ።
እንዴት አድርጎ?
ቀን አውጥቶ ፕሮግራም ቆርጦ በዚህ ቀን በዚህ ቀን ብሎ አቅዶበት ሌሊት ሙሉ ህልም አልሞ።
አንተን ለመምታት?
አዎ።
አንተ በሽተኛውን?
አዎ።
አስቦበት?
አዎ።
ቆርጦበት?
አዎ።
ህልም ሁሉ አይቶ?
እግዚአብሔር።
አንተ በሽተኛውን ለመምታት?
የሚገርመው እኮ እሱ ነው። አንዴ ልተንፍስ ስለው እንኳን አትተነፍስም ብሎ።
ለምን?
በአፍንጫዬ፣ በአፍንጫዬ፣ በአፍንጫዬ ከዛ ኩላሊቴ ሲለኝ፣ ኩላሊቴ ደግሞ በጣም እንትን ነው፣ ትንሽ ነገር ነው የሚበቃው። ልቤን ተጫነው። ልቤ ጨጓራዬ ሲነካው ምላሴ እንደ ከረባት እርዝም ብሎ ምልስ አለ። ተው በሽተኛ ነኝ አትምታኝ ስለው፣ አይ በጣም በቃ ያንተ ነገር አበሳጭቶኛል ብሎ ቀጠቀጠኝ።
አንተም በሽተኛውን?
አዎ፣ እኔ በሽተኛ ነኝ።
ለምን መታ?
ምክንያቱን አላወኩትም። ዝም ብሎ ነው የመታኝ።
እንዴት ምክንያቱን ሳያውቅ እንዴት ይመታል?
በቃ ዋጋ የለኝም። እኔ ተጎድቻለሁ፣ በጣም ተጎድቻለሁ።
አንተም በሽተኛውን የመታ?
አዎ፣ እኔ በሽተኛውን እኮ ነው የመታኝ።
እኮ አንተ በሽተኛውን የሚመታው? እኮ አሳየኛ፣ እንዴት ነው የመታ?
ላሳየት?
አዎ።
ኧረ እኔ እፈራለሁ።
ለምን ትፈራለህ? አሳየኝ፣ እንዴት ነው የመታ?
አየር ላይ ምናምን ልላኮት።
እሱም ሲመጣ እንደዚሁ አየር ላይ ስለሚንሳፈፍ እንዴት ነው የመታ? አሳየኝ።
መሬት ራቀኝ አይሉኝ።
እሱም መሬት ይርቋል። አሳየኝ። እንዲህ ነው የመታ?
እንዲህ አድርጎ ነው የዘረረኝ።
አንተ ጅል መስለህ ሰራህልኝ። ጅል መስለህ ሰራህልኝ።
የአባት ደህና ልጅ ይባል የለ ተገላብጦለታል። በሚቀጥለው በሌላ ስሞታ እንገናኛለን። አመሰግናለሁ።